ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ልዩ ታጣቂ ቡድን በማደራጀት ተጽዕኖ ፈጣሪ የሆኑ ግለሰቦችን ማፈንና በትግራይ ሁሉም ቦታዎች ላይ አመፅን መቀስቀስ ለአሳፋሪ ሽንፈታችን ማካከሻ ይሆናል ስትል ተናገረች። ህወሓት በትግራይና በትግራይ ህዝብ ላይ ያቀደው አዲሱ ስትራቴጂክ በዛሬው የመሀል ዜናችን ይዘናል። ከኮር በላይ የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርገ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔ እጅግ ያሳዝነኛል ሲሉ ጄኔራል ጻድቃን ተናገሩ። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ፈርዳ ውሃ እና ካራ ለጎማ ቀበሌ የጽንፈኛው አባላትን በቁጥጥር ስር አውሏል። የኢትዮጵያ አየር ኃይል አሁን ባለው ተቋማዊ ግንባታ በዓለም አቀፍ ደረጃ ተፈላጊ ደረጃ ላይ መድረሱ ተነገረም። ከውጭ የዩክሬን ሰው አልባ አውሮፕላኖች በሩሲያ ጥቃት አድርሰው ሶስት ሰዎች መሞታቸውን የሩሲያ ባለስልጣናት አስታወቁ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያ የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ፈርዳ ውሃና ካራ ለጎማ ቀበሌ የጽንፈኛው አባላትን በቁጥጥር ስር አውሏል። የኮማንዶ ሬጅመንት አዛዥ ሻምበል መልካሙ ገነት እንደገለጹት ሬጅመንቱ ባካሄደው ኦፕሬሽን በኤፍራታ ግድም ወረዳ ካራ ለጎማና ፍርዳ ውሃ ቀበሌ በስውር ሲንቀሳቀሱ የነበሩ የጽንፈኛው አመራርና አባላትን ከነትጥቃቸው በቁጥጥር ስር ውሏል። አቶ ጋሻውና አቶ በለጠ የተባሉ የጽንፈኛ ቡድን ሎጂስቲክስ ኃላፊዎች ከግብረ አበሮቻቸው ጋር እና ከአራት ክላሽ እንዲሁም አንድ ብሬን ጋር መማረካቸውን ሻምበል መልካሙ ገነት ተናግሯል። ህብረተሰቡ አስፈላጊውን ድጋፍ ሁሉ እያደረገ ነው ያሉት ሻምበል መልካሙ ገነት ሬጅመንቱ በጽንፈኛ ቡድን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል ገልጸዋል። በተያያዘ በአማራ ክልል የሚገኙ ወጣቶች ጦርነት ይብቃ የሚለውን ዘመቻ ተቀላቀሉ። ወጣቶቹ በክልሉ በጽንፈኛ ፋኖ ምክንያት ተማሪዎች ትምህርታቸውን እንዳይከታተሉ ማድረጉና አርሶ አደሩም ሰርቶ እንዳይበላ የተደረገበት ሂደት ቁጭት ውስጥ እንደከተታቸው ለማወቅ ተችሏል። በተለይ ደግሞ ለአማራ ሕዝብ እታገላለሁ የሚለውና የአማራ ሕዝብን ጥቅም ከጊዜ ወደ ጊዜ እያሳጣና በክልሉ ሰላም እንዳይሰፍን ይደረግ ያለበት ሂደት ሊቆም ይገባል ነው ያሉት። በዚህ ጉዳይ ላይ በተለያዩ ማህበራዊ ትስስር ገጾች ሲንሸራሸሩ ከነበሩት ትርጉም ያላቸው የወጣቶች ድምጾች አንዱ እንደሚከተለው ይቀርባል።
የአማራውም ይቁም። አማራ ነኝ፣ ጦርነቱ የሰለቸኝ፣ መውጣት መግባት የናፈቀኝ፣ መማር መስራት የፈለግኩኝ፣ በጦርነት የታሰርኩኝ አማራ ነኝ። በቃ ይቁም፣ ልጁ ይደግ፣ ሳር ይለምልም፣ ይታረቀን መድኃኔዓለም፣ አንድ እንሁን ለዘላለም።
በምርጫ ቦርድ ለአንድና ለመጨረሻ ጊዜ ከኢትዮጵያ ፖለቲካ የተሰናበተው ህወሓት መፈረካከሱን ቀጥሎ ከዓለም ገብረዋህድ ጋር መለያየቱ ይታወሳል። በዚህ የተበሳጨችው ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ በዛሬው ዕለት ከአርሚ 22 ብሎ ራሱን ከሚጠራው አዛዦችና ከሌሎች ታጣቂዎች አመራር ጋር መሰብሰቧን ምንጮች ገልጿል። በስብሰባው ወቅት ፈትለወርቅ እየመሸብን ነው፣ ከዚህ አሳፋሪ ሽንፈት መውጫ መፍትሄ ከእናንተ ከጓዶች እንፈልጋለን ስትል ተናግራለች። የዓለም ገብረዋህድና እነ ፈትለወርቅ የተጣሉት ዓለም ገብረዋህድ በስብሰናል፣ መለወጥ አለብን በማለቱ እንደሆነ ምንጮች መግለጻቸው ይታወሳል። በዚህ ምክንያት ለአቶ ገብረዋህድ ሊሰጠው የታሰበውን ሹመት እነ ደብረ ጽዮን እንደማይቀበሉት በመግለጽ በዛሬው ዕለት ኃይለስላሴ ግርማይ ወይም ወዲም ቤቴ፣ የራሱን TDF አዛዥ ብሎ የሚጠራው ማሾ በየነ የሰሜን ምስራቅ አዛዥ፣ አብርሃ ተስፋይ ወይ ድንኩል የአርሚ 42 አዛዥ፣ ህንፃ ወልደ ጊዮርጊስ የአርሚ 60 አዛዥ፣ ዘነበ ክፍላይ የአርሚ 31 አዛዥ፣ ገብረስላሴ በላይ የአርሚ 22 አዛዥና ከሌሎች ታጣቂ አመራሮች ከተውጣጡ ግለሰቦች ጋር ባደረጉት ስብሰባ ላይ ዓለም ገብረዋህድ ሰፊ ህዝባዊ ተቀባይነት እያገኘ ነው፣ እየተሸነፈ ነው ብሏል። የዚህን ሰው አካሄድ በአጭሩ መቅጨት አለብን ሲሉም ለተሰብሳቢዎቹ ገለጻ አድርገውላቸዋል ተብሏል። እንደ ምንጮች ገለጻ ተሰብሳቢዎቹም የዓለም ገብረዋህድ ቡድን በህዝቡ ዘንድ ተቀባይነት እንዳያገኝ የሐሰት ፕሮፓጋንዳ በስፋት መንዛት፣ ከድርጅቱ ኦፊሴላዊ መዋቅር ውጭ የራሳቸውን ታማኝ ሰው መሾም የሚል አጀንዳ ይዟል። በተጨማሪም ተጠሪነቱ በቀጥታ ለፈትለወርቅ የሆነ ልዩ ታጣቂ ቡድን ማደራጀት፣ ተጽዕኖ ፈጣሪ የሆኑ ግለሰቦች ማፈንና እርምጃ መውሰድ እንዲሁም በተለያዩ አካባቢዎች ሰፋፊ ግጭት መፍጠር የሚሉ የመፍትሄ ሀሳቦች እንዳቀረቡ ታውቋል። ይህም በፈትለወርቅ ወይም ሞንጀሪኖ ሀሳቦች እንደተወደዱና ወደ ተግባር እንዲገባ አቅጣጫ መሰጠቱን ምንጮች ገልጸውልናል። በደም የጨቀየው የከሰመው ህወሓት ቡድን በትግራይ ክልል ያለውን ተቀባይነት ሙሉ በሙሉ በሚያስብል ደረጃ ያጣ ሲሆን አሁን ላይ የቤተሰብ ታማኝ ሰዎች ብቻ በዙሪያቸው እንዳሉ እየተነገረ ነው። በተለይ በራያ የተጀመረው ህዝባዊ እምቢተኝነት መቀሌን ጨምሮ በሌሎችም የክልሉ ዞኖች የተስፋፋና ቡድኑ የጦርነት እቅዱ እየከሸፈበት መምጣቱ ተመላክቷል። በተለይ ሻዕቢያ የከሰመው ህወሓትን እንደ መልካም አጋጣሚ በመጠቀም በኢትዮጵያ ላይ ያቀዳቸው ሴራዎችን በጅምሩ በህዝቡ እምቢተኝነት እንዲከሽፉ መደረጉ መረጃዎች አመላክተዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ አዲስ የለውጥ እንቅስቃሴ እየመሩ መሆኑ ተሰማ። ጀነራሉ የሚመሩት እንቅስቃሴ ምንቅስቃስ ደለይቲ ለውጢ ወይም የለውጥ ፈላጊዎች እንቅስቃሴ የሚባል ሲሆን ትላንት ትግራይ ብሮድካስት ሰርቪስ ወይም ቲቢኤስ ከተባለ ሚዲያ ጋር ቃለምልልስ ያደረጉ ሲሆን ሰፊ ጉዳዮችንም አነስቷል። በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ወቅት ሁሉም አስተሳሰቦች ማስተናገድ የሚችል ካውንስል እንዲቋቋም፣ ለወደፊቱም በምርጫ የሚቋቋሙ የህዝብ ምክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ በብዝሃነት አስተሳሰብ የሚራመድበትና ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ቢያደርጉም እንዳልተሳካ ገልጸዋል። ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞኛል ያሉት ጀኔራሉ በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለት አልቀጠለም ሲሉ ተደምጠዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ተናግሯል። በደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተተበተበው ኔትወርክ ሊያሰራቸው እንዳልቻለም ተናግሯል። ጀነራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥረው የተሰጡትን ኃላፊነቶች እንዳይወጣ በተለይ የያኔው ምክትል ፕሬዚዳንት የአሁኑ ፕሬዚዳንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበት ከሷል። ጀነራሉ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቀስ እንዳሉት የተከመሩ ችግሮቹን የውጭውን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉም ተናግሯል። አሁን ጀነራል ታደሰ ወረደ ስለሚመሩት አስተዳደርም ተናግሯል። የአስተዳደር ለውጥ የማምጣት አቅምና ቅንነት የለውም ሲሉም ተደምጧል። ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁናዊ የትግራይ ሁኔታ ህዝብን የሚጠቅም ለውጥ ማምጣት አይቻልም ሲሉ ተናግሯል። አሁን ያለው የጊዜያዊ አስተዳደር ፕሬዚዳንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም ያሉት ጀነራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚሁ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰው ሲሉ ተደምጧል። ጀነራሉ ቢያንስ 49 ወይም ተፎካካሪዎች በ51 ወይም ህወሀት የነበረው የጊዜያዊ አስተዳደር አወቃቀር አሁን 100% በሚባል መልኩ በህወሀት ቁጥጥር ስር እንዲውል መደረጉም አሳውቋል። የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነት ማሳየቱ በበኩሌ የምቀበለውና የሚገባኝ አይደለም ሲሉም ተናግሯል። አዲሱን የለውጥ ስብስብ በተመለከተም ጀነራል ጻድቃን የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየው ይህንኑ ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢው መምራት አለብን ብለዋል። ከዚህ በመነሳት አራት የፖለቲካ ፓርቲዎች፣ ሁለት ነባር ወታደራዊ አመራሮች ምንቅስቃሴ ደለይቲ ለውጥ ወይም የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ሲሉም ገልጸዋል። ይህ የተፈጠረው በአረና፣ በውናት፣ በባይቶና፣ በስምረት ሲሆን ወታደራዊ አመራሮቹ ደግሞ እኔ ጀኔራል ጻድቃን እና ጀኔራል ተክላይ አሸብር ነን ሲሉ ተናግሯል። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀኔራሉ የፈጠርነው እንቅስቃሴ ምንጭ የፕሪቶሪያው ሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛ ዓላማዎቹ ሶስት ሆነው እነሱ ደግሞ መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምፅ መሆን፣ ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚሉ ናቸው ብሏል። የጀመርነው ለውጥ የእኛ ሳይሆን የተተኪው ኃይል ድርሻ ነው። እኛ እያደረግን ያለ ነው ለተተኪው መንገዱን የማሳየት ስራ ነው። የትግራይ ህዝብ በተለይ ወጣቱ የጀመረውን እንቅስቃሴ ባለቤት መሆኑን ማወቅና መደገፍ አለበት። የፌዴራል መንግስትም ይህንኑ የለውጥ ጥያቄ የመደገፍ ኃላፊነት አለበት ሲሉ ገልጿል። ጀነራል ጻድቃን ገብረትንሳኤ ህዝቡ ምርጫዬ ሰላም ነው፣ እምቢ ለጦርነት ማለት መቻል አለበት። የአንድ ፓርቲ የእድሜ ልክ አገዛዝ በቃኝ፣ የብዙሃን አመራር ነው የምፈልገው ማለት መቻል አለበት ሲሉም ተደምጧል። ከኮር በላይ በሚል የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔ እጅግ እጅግ ይቆጨኛል ያሉት ጀኔራሉ ወደ ትግራይ መግባት የሚከለክል ይህንን መሰል አደገኛ ፖለቲካ ቶሎ መቀየር አለበት ብሏል። እንደ ህዝብ የሚያጠፋን ፖለቲካ ቶሎ እንዲቀየርና ምዕራፉ እንዲዘጋ ተቀናጅተን በጋራ መታገል አለብን ሲሉም ተደምጧል። የትግራይ የሰላም ኃይል በሚል የተጀመረውን የሰራዊት እንቅስቃሴ ደግፈዋሉ ያሉት ጀኔራል የትግራይ ኃይል አባላት እንዲቀላቀሉት ወጣቶች በራያ፣ በአዲጉዶምና ሌሎች አካባቢዎች የጀመሩትን የእምቢታ እንቅስቃሴ እንዲቀጥሉም ጥሪ ሲያቀርቡ ተደምጠዋል። መከላከያን ለቀጣይ ትውልድ የተሻለና ዘመኑን የዋጀ ተቋም አድርጎ ለማስረከብ በትኩረት የተሰራ ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ባህር ኃይልና የልዩ ዘመቻዎች እዝ ጠቅላይ መምሪያዎች ቢሮዎችንና የመከላከያ መሐንዲስ ዋና መምሪያ ግንባታ ሂደትን ተመልክቷል። ጠቅላይ ኤታማዦር ሹም በዚህ ወቅት እንዳሉት በመሰረተ ልማት ግንባታ ዘርፉ ቀጣዩን የመከላከያ እድገትና ዘመናዊነት ግምት ውስጥ በማስገባት በትኩረት እየተሰራ ነው ያሉት። ለቀጣዩ ትውልድ የተሻለና ዘመኑን የዋጀ ተቋምን ለማስረከብ በሚፈልገው ጥራትና ፍጥነት ፕሮጀክቶች እየተገነቡ ነው ይገኛሉ ያሉት። ለተቋሙ የተመደበውን መደበኛ በጀት ያለምንም ብክነት ጥቅም ላይ በመዋል በርካታ ዘርፈ ብዙ ፕሮጀክቶችን በአጭር ጊዜ መገንባት መቻሉን ጠቁመዋል። ከለውጡ በፊት ፕሮጀክቶችን ጀምሮ መተው፣ የተመደበውን በጀት በአግባቡ ያለመጠቀምና ለብክነት የመዳረግ ችግሮች እንደነበሩ አስታውሷል። አሁን ላይ ግን ፕሮጀክቶችን ጀምሮ መተው አይታሰብም ያሉት ፊልድ ማርሻል ብርሃኑ ጁላ አስፈላጊውን ድጋፍና ክትትል በማድረግ ፕሮጀክቶች በአጭር ጊዜ ተገንብተው ለአገልግሎት እየበቁ ነው ሲሉ ተናግሯል። የኢትዮጵያ ባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች በጥራት ተገንብተው እየተጠናቀቁ እንደሚገኙም ጠቁመዋል። ፊልድ ማርሻል ብርሃኑ በጉብኝታቸው ወቅት አረንጓዴ አሻራቸውን ማኖራቸውን የመከላከያ ሰራዊት ኦንላይን ሚዲያ በማህበራዊ ትስስር ገጹ አመላክተዋል። የአየር ኃይል አካዳሚ ለሶስተኛ ዙር እጩ መኮንን ሰልጣኞች የትከሻ ምልክት ማልበስን ጨምሮ የአጫጭር ኮርሶችና የደረጃ 7 ሰልጣኝ የአውሮፕላን ጥገና ባለሙያዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ባስተላለፉት መልእክት የኢትዮጵያ አየር ኃይል ለታላቅ ሀገር ታላቅ ተቋም ከሚል እሳቤ ተነስተን ለሀገራችን በሚመጥን ደረጃ መገንባት መቻላችን ማንም ተነስቶ የሚያስፈራራት ሳይሆን የሚያከብራትና ከአካባቢያችን አልፎ በዓለም አቀፍ ደረጃ ጭምር ተፈላጊ የሆነ ተቋም መሆኑን አውስቷል። በተለይም ለሰው ኃይል ግንባታ በተሰጠው ልዩ ትኩረት በአየር ኃይል አካዳሚ በኩል ጠንካራ በራሪዎች፣ ብቁ የአውሮፕላን ጥገና ባለሙያዎችና ተተኪ የአየር ኃይል መሪዎችን ተቋም በብቃት እያፈራ መሆኑን ሌተናል ጀነራል ይልማ መርዳሳ ገልጿል። የዕለቱ ተመራቂ ሰልጣኞች በየሙያ መስካቸው ጠንካራ ሊሆኑ እንደሚገባና ዘመኑን በሚመጥን የአቅም ደረጃ ላይ ራሳቸው ማብቃት እንዳለባቸው የጠቆሙት ሌተናል ጀነራል ይልማ መርዳሳ ይህም ከተቋሙ አልፎ በሁሉም አቅጣጫ ተወዳዳሪ እንደሚያደርጋቸውን ገልጿል። ተመራቂዎቹ በመልካም ስብዕና ታንጸው ቀጣይ በየተሰማሩበት ኃላፊነታቸው በተግባር እንዲወጡ ሌተናል ጀነራል ይልማ መርዳሳ አሳስበዋል። ምክትል አዛዥ ለአየር ኃይል አካዳሚ ኮሎኔል ገዛኸኝ ነጋሽ አካዳሚው ለተቋሙ ተልዕኮ ስኬታማነት በትኩረት እየሰራ መሆኑና በተለይም ባሳለፍነው ዓመት ከመደበኛ ስልጠናዎች ጎን ለጎን ለነባሩ ሰራዊታችን አጫጭር የአመራርነት ስልጠና መስጠት መጀመሩን አውስተው በዚህም የተቋሙን የሰለጠነ የሰው ኃይል ፍላጎት ለማሟላት በትጋት ሲሰራ መቆየቱን አውስቷል። ሰልጣኞቹም በየዲፓርትመንቱ በተግባርና በንድፈ ሀሳብ የተቀመጠውን የስልጠና ሰዓት በብቃት ያለፉ መሆናቸውንም ኮሎኔል ገዛኸኝ ነጋሽ አያይዘው ገልጿል። በዕለቱ ለሰልጣኝ እጩ መኮንኖች በአየር ኃይል ዋና አዛዥ አማካኝነት የትከሻ ምልክት የማልበስ ስነ ስርዓት የተከናወነ ሲሆን የተሻለ ውጤት ላስመዘገቡ ሰልጣኞችም ሌሎች የጀነራል መኮንኖች አበርክተዋል። የኢትዮ ጅቡቲ ባቡር ባለፈው አንድ ዓመት ያከናወነውን ተግባርና የሰራተኞች ቀንና ምክንያት በማድረግ የተዘጋጀው መርሃ ግብር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስጀመሩ። ኢትዮጵያ በአፍሪካ ቀዳሚ የባቡር መሰረተ ልማት ከዘረጉ ሀገራት መካከል አንዷ መሆኗን ያስታወሱት ምክትል ጠቅላይ ሚኒስትሩ ቀዳሚ የመሆኗን ያህል በባቡር መሰረተ ልማት እርስ በርስ ሳትተሳሰር ቀርታለች ብሏል። ለዚህም ዋነኛ ምክንያት የጀመርነውን አለማጠናቀቅና የቀጣይነት ችግር ዋናው ፈተናችን ሆኖ በመዝለቁ ነው ሲሉ ተናግሯል። ምክትል ጠቅላይ ሚኒስትሩ የኢትዮ ጅቡቲ ባቡር ያህል አገልግሎት ሳይሰጥ የሰራተኞችን ደሞዝ መክፈል ተስኖት የመንግስት ዕዳ ሆኖ መቆየቱም ጠቁሟል። ይህንን ተከትሎም መንግስት ባለፉት ዓመታት የተለያዩ የሪፎርም ስራዎች ሲሰራ ቆይቷል ብሏል። በተለይም የባቡር መስመሩን ኢትዮጵያና ጅቡቲ ማስተዳደር ከጀመሩበት ባለፈው አንድ ዓመት ወዲህ አሰራሩ እንዲዘምንና እንዲቀላጠፍ ስለመደረጉም ገልጿል። የኢትዮ ጅቡቲ የባቡር ትራንስፖርት ከፍተኛ መጠን ያለው ጭነትና ተሳፋሪን በአንድ ጊዜ በማጓጓዝ ላይ እንደሚገኝ በማንሳትም የሀገሪቱን የገቢና የውጭ ንግድ እንቅስቃሴ በማሳለጥ ረገድ ወሳኝ ሚና እየተጫወተ ስለመሆኑ አስታውቋል። የጀመርናቸው የባቡር መስመር ግንባታዎች የነበረባቸውን ችግር በጥናት በመፍታት የሚቀጥሉበትን ሁኔታ ማመቻቸት ይጠበቅብናል ያሉት ምክትል ጠቅላይ ሚኒስትሩ ከዚያም አልፎ ኢትዮጵያን የዘመናዊ ባቡሮች ሀገር ማድረግ አለብን ሲሉ ገልጿል። የባቡር መስመሮች የሀገራችንን እድገት ባገናዘበ ደረጃ ኢትዮጵያን በውስጥም በውጭም እስኪያገናኝ ድረስ የጀመርነውን የባቡር ዘርፍ ቀጣይነት እንዲኖረው በትጋት መስራት ይገባናል ብለዋል። የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራው ለማዕድን ዘርፍ እድገት ማስፈንጠሪያ ሆኖ ማገልገሉን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ኢትዮጵያ ከፍተኛ የማዕድን ክምችት ካላቸው የአፍሪካ ሀገራት አንዷ ብትሆንም በየዘመናቱ የነበሩ መንግስታት ትኩረት ማነስ የሚገባትን ጥቅም እንዳታገኝ አድርጓት ቆይቷል ብሏል። ነገር ግን የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራው የማዕድን ዘርፉ ከፍተኛ ምርታ እንዲያስመዘግብ ማስቻሉን ገልጿል። ለአብነትም በ2016 በጀት ዓመት ለውጭ ገበያ የቀረበው ወርቅ 4 ቶን ብቻ እንደነበር አስታውሰው መንግስት ለዘርፉ በሰጠው ትኩረት በ2017 በጀት ዓመት ወደ 37 ቶን በማሳደግ 3.5 ቢሊዮን ዶላር ማግኘት ተችሏል ብሏል። ኢትዮጵያ በቅርቡ የጋዝ ምርት ለገበያ እንደምታቀርብና ከናይጄሪያው ባለሀብት አሊኮ ዳንጎቴ ጋር በመነጋገር የማዳበሪያ ፋብሪካ መገንባት እንደምትጀምርም ገልጿል። የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ከኢትዮጵያ ዜና አገልግሎት ጋር ቆይታ ባደረጉበት ወቅት በ2017 በጀት ዓመት በማዕድን ዘርፍ ከፍተኛ አፈጻጸም መመዝገቡን ተናግሯል። ለዚህም ደግሞ ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ገቢራዊ ያደረገቻቸው የተሟላ የማክሮ ኢኮኖሚ ሪፎርም የጎላ አበርክቶ እንዳለው ገልጿል። ከወርቅ ምርት የሚገኘው የውጭ ምንዛሬ ግኝት ከማሳደግ ጀምሮ የማዕድን ዘርፉ እድገት ማስፈንጠሪያ ሆኖ ማገልገሉንም ተናግሯል። የማክሮ ኢኮኖሚ ማሻሻያው ለውጭ ገበያ የሚቀርበውን ብቻ ሳይሆን ተኪ ምርቶችን ጭምር በማበረታታት ስኬት የተመዘገበበት መሆኑን አነስቷል። ኢትዮጵያ በዘርፉ ላስመዘገበችው ስኬት ከዘርፉ ተዋንያን ጋር የነበራት ትብብርና ቅንጅታዊ አሰራር ሚናው የጎላ እንደነበርም አስታውሷል። ኢትዮጵያ የድንጋይ ከሰል ከውጭ ለማስመጣት እስከ 300 ሚሊዮን ዶላር ያስፈልጋት እንደነበር የገለጹት ሚኒስትሩ የድንጋይ ከሰል አቅርቦት እጥረት በመከሰቱ ሲሚንቶ ማምረትና ለገበያ ማቅረብ አስቸጋሪ ነበር ብለዋል። ይሁን እንጂ በ2017 አራት የድንጋይ ማጠቢያ ፋብሪካዎችን በማስመረቅ የሲሚንቶ ምርትን አቅርቦት ማሳደግና ዋጋውን መቀነስ መቻሉን ገልጿል። ኢትዮጵያ በቅርቡ የመጀመሪያውን ምዕራፍ የጋዝ ምርት ለገበያ እንደምታቀርብ ያስታወሱት ሚኒስትሩ የማዕድን ዘርፉ ለኢኮኖሚ ጥቅም እንዲውል እየተደረገ መሆኑንም ገልጿል። እንደ ሀገር ድፍድፍ ዘይትን ጨምሮ ያልተጠቀምንባቸው የማዕድን ሀብቶች እንዳሉ ገልጸው የማዕድን ሀብቶችን ለሀገር ጥቅም መዋል ይገባል ብሏል። የአፈር ማዳበሪያ ለኢትዮጵያ የሕልውና ጉዳይ መሆኑን ያነሱት ኢንጂነር ሀብታሙ ሀገራችን ያላትን ሰፊና ለም እርሻ መሬት በአግባቡ ጥቅም ላይ መዋል ይገባልም ብሏል። ለኢትዮጵያ ጋዝ ማውጣት ከሽያጭ ባለፈ በስፋት ጥቅም ላይ የሚውለውን የዩሪያ የአፈር ማዳበሪያ ለማምረት የሚያስችል አቅም መፍጠር ጭምር መሆኑንም አነስቷል። በዚህም የአፈር ማዳበሪያ ፋብሪካ ለመገንባት የሚያስችል የተግባር እንቅስቃሴ መጀመሯንም አስታውሰዋል። የኢትዮጵያ አየር መንገድ አራተኛውን ኤርባስ A350 1000 አውሮፕላን ዛሬ መረከቡን አስታወቀም። አውሮፕላኑ ለደንበኞች የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለት መሆኑንም ተገልጿል። የአውሮፕላን ከ350 እስከ 410 መንገደኞችን የመያዝ አቅም አለውም ተብሏል። የኢትዮጵያ አየር መንገድ ኤርባስ A350 1004 አውሮፕላኖችን ለመግዛት አዞ የነበረ ሲሆን የመጨረሻውን አውሮፕላን ዛሬ መረከቡን ለማወቅ ተችሏል። የኢትዮጵያ አየር መንገድ ጥቅምት 26 2017 ዓ.ም በአፍሪካ የመጀመሪያው የሆነው A350 1000 የመንገደኞች አውሮፕላን የተረከበ ሲሆን አውሮፕላኑን ኢትዮጵያ Land of Origin በሚል ሰይሞታል። ይህም የኢትዮጵያን ቱሪዝም መስህብ ከማስተዋወቅ ጋር የተገናኘ ነው ተብሏል። አውሮፕላኑ የመጀመሪያ በረራውን ጥቅምት 26 2017 ዓ.ም ወደ ናይጄሪያዋ ሌጎስ ከተማ ማድረጉ አይዘነጋም። አየር መንገዱ በአሁኑ ሰዓት ባሉት ከ160 በላይ አውሮፕላኖች ከ140 በላይ ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎች እየሸፈነ ይገኛል። የኢትዮጵያ አየር መንገድ እንደ አውሮፓውያን ዘመን ቀመር በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ በማድረግና በዓመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ ሰንቆም እየሰራ ይገኛል።
የጉምሩክ ኮሚሽን ከ40 ቀናት ክትትል በኋላ ግምቱ ከ400 ሚሊዮን ብር በላይ የሆነ 27.75 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር አውሏል። የጉምሩክ ሕግ ተገዥነት ዘርፍ ምክትል ኮሚሽነር አዘው ጫኔ እንደገለጹት ጥፍጥፍ ወርቁ በህገወጥ መንገድ ሲዘዋወር በአዲስ አበባ ከተማ በቃሊቲ ጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ አርብ ሌሊት 10 ሰዓት አካባቢ ተይዟል። በህገወጥ መንገድ ሲዘዋወር የተያዘው ወርቅ በአውቶሞቢል አካል ውስጥ ደብቀው ሲያዘዋውሩ ከነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎችን በቁጥጥር ስር ማዋል ተችሏል ብሏል። ህገወጥ የወርቅ አዘዋዋሪዎቹ ላይ ለ40 ቀናት ያህል ከፍተኛ ክትትል ሲደረግበት ቆይቶ ከምሽቱ 10 ሰዓት በጉምሩክ የኢንተለጀንስ ባለሙያዎች መያዙን አስታውቋል። በቁጥጥር ስር የዋሉት ተጠርጣሪዎቹ በተጨማሪ ሌሎች ሊጣሩ የሚገባቸው መረጃዎችም መያዛቸውንና ጉዳያቸውም ለፍርድ ለማቅረብ የምርመራ ስራ እየተሰራ መሆኑን አቶ አዘዘው ተናግሯል። የጉምሩክ ኮሚሽን ኢንተለጀንስ ባለሙያዎች በቁጥጥር ስር የዋሉት ወርቅ ዛሬ ለብሔራዊ ባንክ ገቢ መደረጉንም አቶ አዘዘው ተናግሯል። የኮንትሮባንድና ህገወጥ ንግድ ድርጊቶችን ለመግታትና በሀገር ኢኮኖሚ የሚያሳድረውን ተጽዕኖ ለመከላከል ሁሉም ባለድርሻ አካላት ህብረተሰቡ የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። የጉምሩክ ኮሚሽን ከመከላከያ፣ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከክልል የህግ አስከባሪ ተቋማት ጋር በጋራ በመሆን ኮንትሮባንድን ለመከላከል እየሰራም ይገኛል። በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረቡ የስጋ እና የእርድ ተረፈ ምርቶች 120 ሚሊዮን ዶላር ገቢ መገኘቱን የኢፌዴሪ እንስሳት ልማት ኢንስቲትዩት ገለጸ። የእንስሳት ልማት ኢንስቲትዩት ዋና ዳይሬክተር ዶክተር አስራት ጤራ በተጠናቀቀው በጀት ዓመት የእንስሳት ምርት ለማሳደግ ከዘርፉ የሚገኘውን ገቢ ለማሳደግ በርካታ ስራዎች መሰራታቸውን ተናግረዋል። ለአብነትም የእንስሳት ዝርያ ማሻሻል፣ ብቁ ሙያተኞች ማፍራት፣ የእንስሳት ተዋጽኦ ምርቶችን ጥራት እንዲጠበቅ ማስቻልና ሌሎች ከተከናወኑ ስራዎች መካከል መሆናቸውን ጠቅሷል። ኢትዮጵያ ከስጋ በተጨማሪ 21 የሚጠጉ የእርድ ተረፈ ምርቶች ለውጭ እንደምትልክ ገልጸው ለአብነትም ኩላሊትና ጉበት ተጠቃሽ መሆናቸውን ተናግሯል። በዚህም ኢትዮጵያ ከእንስሳት ተዋጽኦ ምርቶች የምታገኘው ገቢ እንዲሻሻል አቅም እየተፈጠረ መሆኑንም ተናግሯል። የዜና በቀጥታ የሚተላለፍላችሁ ከመሃል ሚዲያ ነው። ወደ ዜና አልፋለሁ። የዩክሬን ሰው አልባ አውሮፕላኖች በሩሲያ ጥቃት አድርሰው ሶስት ሰዎች መሞታቸውን የሩሲያ ባለስልጣናት አስታወቁ። ጥቃቱ የደረሰውም በኢንዱስትሪና መኖሪያ አካባቢዎች ሲሆን ሮስቶቭ፣ ሳማራና ፔንዛ በሚባሉ ቦታዎች በሰውና ንብረት ላይ ጉዳት መድረሱም ነው የተገለጸው። ዛሬ ማለዳ የዩክሬን ሰው አልባ አውሮፕላን ማዕበል በሩሲያ ግዛቶች መድረሱንና ለዚህም የአጸፋ ምላሽ የሩሲያ ኃይሎች መስጠታቸውን ከአካባቢ የሚወጡ መረጃዎች አመላክቷል። የሞስኮ ወታደራዊ ባለስልጣናት እንደገለጹት ከዩክሬን የተላኩትን 112 ሰው አልባ አውሮፕላኖችን ማክሸፋቸውንም ገልጿል። ዩክሬን ለበርካታ ወራት በሩሲያ ግዛቶች ላይ ከባድ ጥቃት እያደረሰች ሲሆን ሩሲያም የአጸፋ መልስ እየሰጠች ትገኛለች። 3 ዓመታትን የተሻገረው የሩሲያና ዩክሬን ጦርነት በተኩስ አቁም ስምምነት ይቋጫል ቢባልም ሊቆም አልቻለም። አሁን ላይ ዩክሬን ያደረሰችውን ጥቃት ተከትሎ የሩሲያ ኃይሎች የአየር ጥቃት በዩክሬን ላይ ያደረጉ መሆናቸውን ያስነበበው አዲቲ ኒውስ ነው። የቀድሞ የኮሎምቢያ ፕሬዚዳንት ኦልቫር ኡርቤ የ12 ዓመት የቁም እስር እንደተፈረደባቸው ተገለጸ። ኦልቫር ኡርቤ በሙስና ተከሰው ለ6 ወራት ክሳቸውን ሲከታተሉ መቆየታቸው ታውቋል። በቀድሞ ፕሬዚዳንት ላይ የተለያዩ መረጃዎች ቀርበው እና ምስክሮች ለፍርድ ቤት ቃላቸውን ከሰጡ በኋላ ፍርድ ተበይኖባቸዋል። በፈረንጆቹ በ1990 ላይ የሀገሪቱን ሕግና ስርዓት በተላለፈ ሁኔታ ከወታደራዊ አዛዦች ጋር በመመሳጠር ያልተገባ ጥቅም አካብተዋል በሚልም ተጨማሪ ክስ ቀርቦባቸዋል ነው የተባለው። የ73 ዓመቱ አልቫር ኡርቤ ፍርዱን እንደማይቀበሉ ተናግረው ፖለቲካዊ ይዘት ያለው ጥቃት ሲሉ ክሱን ውድቅ አድርገውታል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።